אשר יושב בחשבון, ואת עוג מלך הבשן אשר יושב בעשתרות באדרעי בעבר הירדן בארץ מואב. הואיל משה באר את התורה הזאת לאמור: אדוני אלוהינו דיבר אלינו בחורב לאמור, רב לכם שבת בהר הזה, פנו וסעו לכם ובואו הר האמורי ואל כל שכניו בערבה בהר.
שיחת לו לבונה מומם דור עיקש ופתלתול על אדוני תקמלו זאת אמנובל ולא חכם הלא אביך.
بمخافة الله وانصتوا لسماع الإنجيل المقدس. فصل من بشارة معلمنا مار متى البشير التلميذ الطاهر بركاته.
إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة يقاتلون في سبيل الله فيقتلون ويقتلون وعدا عليه حقا في التوراة والإنجيل والقرآن ومن أوفى بعهده من الله فاستبشروا ببيعكم الذي بايعتم به وذلك هو الفوز العظيم.
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድ أخواتي في الله እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት አላህ ይንከባከባችሁ፣ አላህ ይጠብቃችሁ። ተከታትለን የተመለስነው የተውራት ኢንጂልና የቁርአን ድምጽ ናቸው። አላህ سبحانه وتعالى በምድር ላይ የሰው ልጅ መጥፎውን ከደግ እንለይ ዘንድ እንመራባቸው ዘንድ በምድር ላይ 104 ኪታቡ ሰማዊ አውርዶልናል። ከሱ የሆኑ ቃልን ማለት ነው። ግን ከቁርአን በፊት ያሉትን የሰው ልጅ ቢበርዛቸው ህግጋታቸውን ቢቀይራቸውም አላህ سبحانه وتعالى በቁርአን ላይ የሁሉንም ኪታቡ ሰማዊ ህግጋት በቁርአን ላይ አሟልቶ አምጥቶልናል ማለት ነው። ቁርአንን ግን አልበረዙትም፣ ሊበርዙትም አይችሉም ማለት ነው። አልሐምዱሊላህ። ግን እኛ ሙስሊሞች ከቁርአን በፊት ያሉ ኪታቦችን 104 ናቸው ብያቸዋለሁ። በእነሱ ከአላህ የተወረዱ መሆናቸውን ለፈለገው ነቢያት ያወረዳቸው መሆናቸውን እኛ እናምናለን። በሁሉም ኪታቦች ከአላህ የተወረዱ እንደነበሩ እናምናለን። አሁን ያለው ህግጋታቸው original ነው ባንልም ግን ከአላህ ቃል እንደነበሩ እናምናለን ማለት ነው። በእነዚህም 104 ብያችኋለሁ። አምስቶቹ በቁርአን ላይ ተዘርዝረው እናገኛቸዋለን። እነዚህ አምስቱ ኪታቡ ሰማዊ በማን ነቢይ ላይ ነው የተወረዱት የሚለውን አብረን እንመልከት። መራው ሱሁፉ ኢብራሂም ነው የምናየው። ሱሁፉ ኢብራሂም ولقد ذكر الصحف في القرآن الكريم خمس مرة في أربع سورة وهو كتاب السماوي الذي نزل على سيدنا إبراهيم عليه السلام። ሱሁፉ ኢብራሂም በኢብራሂም عليه السلام በነቢይና ኢብራሂም عليه السلام ላይ የተወረደ መጽሐፍ ሲሆን እሱም በቁርአን ላይ አምስት ቦታ ተጽፎ እናገኘዋለን ማለት ነው። ሁለተኛው አልዘቡር።
አልዘቡር ولقد ذكر الزبور في القرآن الكريم 9 مرة في 7 سورة وهو كتاب السماوي الذي نزل على سيدنا داود عليه السلام። ዘቡር በ9 ቦታ ላይ ቁርአን ውስጥ ተጽፎ እናገኘዋለን። እሱም በሰይድና ዳውድ አለይሂ ሰላም ላይ የተወረደ መጽሐፍ ነው ማለት ነው። ሶስተኛ ተውራት አልተውራት ነው የምናየው። አልተውራት ولقد ذكر التوراة في القرآن الكريم 18 مرة وهو كتاب السماوي الذي نزل على سيدنا موسى عليه السلام። ተውራት በሰይድና ሙሳ አለይሂ ሰላም ላይ የተወረደ ኪታብ ሲሆን እሱም 18 ቦታ በቁርአን ላይ ተጽፎ እናገኘዋለን ማለት ነው። ሌላው ኢንጂል ولقد ذكر الإنجيل في القرآن الكريم 12 مرة وهو كتاب السماوي الذي نزل على سيدنا عيسى بن مريم عليه السلام። ኢንጂል በነቢይና ዒሳ አለይሂ ሰላም ላይ የተወረደ ኪታብ ሲሆን እሱም 12 ቦታ ላይ በቁርአን ውስጥ ተጽፎ እናገኘዋለን ማለት ነው። የመጨረሻው ኪታቡ ሰማዊ ከአላህ ዘንድ የተወረደልን የመጨረሻ ኪታብ ቁርአን ነው። እሱም ከዚህ በፊት የተወረዱትን ሁሉንም ኪታቦች አጠቃሎ ህግጋታቸውን በውስጡ አስፍሮ የተላከልን ሲሆን በውስጡ ምንም አይነት መዛነፍ፣ ምንም አይነት ጎዶሎ የሌለበት ሙሉ ተደርጎ የቀረ ህግጋት ወይም የሚጨመር የሚቀነስ የሌለበት ሙሉ ተደርጎ ከአላህ ዘንድ የተላከልን ከአላህ ዘንድ የተሰጠን ትልቅ ስጦታ هو القرآن الكريم። ولقد ذكر القرآن في القرآن الكريم 68 مرة وهو كتاب السماوي الذي نزل على سيدنا محمد صلى الله عليه وسلم وهو آخر كتاب السماوي. قال سبحانه وتعالى: ألف لام را كتاب أنزلناه إليك لتخرج الناس من الظلمات إلى النور لتخرج الناس من الظلمات إلى النور بإذن ربهم إلى صراط العزيز الحميد። ጠላቶቻችን ከምድር ላይ ለማጥፋት ያላቸውን ኃይል ሁሉ ቢጠቀሙም በወረቀት ላይ የተጻፈ መስሏቸው ሊያቃጥሉት ቢሞክሩም ግን አላወቁም። በሚሊዮኖች ልብ ውስጥ ተቀርጾ ዘላለም መኖሩን አያውቁም። ቁርአን መስማት ሰልችቷቸው ጆሮአቸውንም ቢቆርጡ እንዳለፉት ኪታቦች መጨመርም ይሁን መቀነስም ምንም ማድረግ አይችሉም። ምክንያቱም ጠባቂው እሱ ያወረደው አምላክ አላህ ሱብሓነሁ ወተዓላ ስለሆነ ቁርአን እሱ አላህ ሱብሓነሁ ወተዓላ እስከፈቀደው ቀን ድረስ ሊያኖረው እስከ ወሰነበት ቀን ድረስ ምድር ላይ ይኖራል። እነሱ ስለጠሉ እነሱ ስለረገጡት ከዚህ ምድር አይጠፋም። ቁርአን በእጃችን ላይ ያለውን ትልቅ የአላህ ኒዕማ እንጠቀምበት። ቁርአን ማፍቀር ማለት ልባችን ጥግት አድርገን መሳም ማሻሸት አይደለም፣ አቅፈን ማደር አይደለም። መቅራት፣ መጠቀም፣ ማወቅ ነው። በሱም መስራት ነው። አላህ ቁርአንን አቀው ቀርተው ከሚያስቀሩት ከሚሰሩበትም በአላህ ዘንድም ከሚመሰክርላቸውም አላህ ያድርገን። እኔንም እናንተንም የቁርአን ቤተሰቦች ሆነን ከአላህም ዘንድ የሚያማልደን ይሆንልን። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።